የኢትዮጵያ መድኃኒት አቅራቢ አገልግሎት አዲስ አበባ ቁጥር 1 ቅርንጫፍ የ ERP አሰራር ሁለተኛው ምዕራፍ ወይም Tranche 2 የፕሮጀክት ቢሮ ባለሙያዎች እና የዲሎይት አማካሪዎች በተገኙበት ሶስት ሞጁሎችን በተሳካ ሁኔታ በይፋ አስጀምሯል። በዚህ ፕሮግራም በቅርንጫፉ ተገኝተን የነበረውን ሂደት ምን ይመስል እንደነበር ቅኝት አድርገናል። አብራችሁን ቆዩ።
የጤና ተቋማት ጌጥ ስጦታ፣ የህሙማኖች ውድ እፎይታ፣ የህዝባችን
ERP ላይ ያው እንግዲህ tranche 1 ተብሎ የተወሰኑ ወደ ሰባት ሞጁሎች አካባቢ በእኛ ቅርንጫፍና ሌሎች ቅርንጫፎች አጠቃላይ ተጀምሮ ነበረ። እሱን ያው በአግባቡ ስላጠናቀቅን አሁን ደግሞ ወደ tranche 2፣ ያው priority የሚሰጣቸው ናቸው tranche 1 ላይ የነበሩት። አሁን ደግሞ ቀጣይ ደግሞ አጠቃላይ አሰራራችንን ሊያሻሽሉ የሚችሉ ሞጁሎች ናቸው አሁን የገባ ነው ማለት ነው። ስለዚህ አንደኛው employee self service የሚባል እና managerial self service የሚባሉ አሉ። ድሮ አብዛኞቹ ነገሮች በ manual ስንሰራቸው የነበረ የ employee ጥያቄዎች፣ leave ጥያቄ፣ የ OT ጥያቄዎች የመሳሰሉትን ነገሮች አጠቃላይ የ evaluation ም ጨምሮ የምንሰራባቸው የነበሩ በእጅ ነበር የምንሰራው፣ በ manual ነበር። አሁን ወደ system፣ ወደ ERP system ገብቷል ማለት ነው። ይሄ ደግሞ አጠቃላይ ከክፍሎች ጋር ሁሉንም ክፍሎች integrate የሚያደርግ፣ እያንዳንዱ ደግሞ ሰራተኛ ድሮ በእጁ እየጻፈ ሲጠይቅ የነበረውን በ ERP system ኡ ተይዞ እንዲሰራ አድርጎታል ማለት ነው። ሌላው EWM tranche 1 ላይ ያው ብዙ ነገሮች የሚሰራ module ነው። አጠቃላይ warehouse ላይ ያለውን extended warehouse management የሚሰራ module ነበረ። ከሱ ደግሞ አሁን ወደ tranche 2 ላይ የገቡ የተወሰነ ስራዎች ነበሩ። እሱ ላይ እንግዲህ tranche 2 ላይ የገባው module የ web management የሚባል system ነው። እሱ ደግሞ የዚህ picking packing አካባቢ ያሉትን የአንድ order ን አንድ ላይ ሰብሰብ ተደርጎ በአንድ ላይ የሚሰራበትና አጠቃላይ ስራውን የሚያቀላጥፍ፣ ትንሽ process ኡ ረዘም ያለ process ኦች ስለነበሩ እሱን ቀለል የሚያደርግ አንደኛው የ EWM ላይ web management የሚባል system እና replenishment ደግሞ የ stock replenish የምናደርገው manually ነበረ በፊት፣ አሁን ደግሞ በ system እንዲሆን ተደርጓል ማለት ነው። ይህን የሚሰራልን የ EWM tranche 2 ሞጁሎች ናቸው ማለት ነው። ሌላው የ customer relation management ላይ ደግሞ ተጨማሪ አንድ ሶስተኛ module፣ እነዚህ ናቸው አጠቃላይ የጀመርናቸው ማለት ነው።
አጠቃላይ የ HR tranche 2 module የሚባሉት አራት ናቸው። Recruitment፣ training and event management፣ የ employee ወይም SSMSS ወይም ደግሞ employee self service እና managerial self service የምንለው ነው እና personnel development ነው። አራት module ነው ማለት ነው አጠቃላይ ያለው። ግን አሁን ላይ go live የወጣ ነው እንዳያችሁት በ ESS ወይም ደግሞ employee self service በምንለው ነው። ነገር ግን ሁሉንም ይነካል። ይሄ አሁን ለምሳሌ recruitment አንዱ module ኣችን ነው። Employee requisition ብለን go live ወጥተናል። ስለዚህ ለ recruitment መነሻ ያ ስለሆነ already እሱንም እንትን ብለነዋል ማለት ነው። Go live አስወጥተናል። ሌላው training and event ነው። እሱንም ደግሞ training request ልከን already go live ወጥተናል። አብሮ ይሄዳል ማለት ነው። እና ሌላ employee self service የምንለው ራሱ ነው። አጠቃላይ ዛሬ የሰራናቸውን ሁሉንም የሚይዘው employee self service የምንለው ነው ማለት ነው። ሌላው personnel development ነው። እሱን ትንሽ እንትን ይላል ማለት ነው። Go live አልወጣም።
እንግዲህ የኛ module አጠቃላይ EWM module ነው። Tranche 1 ን ከበፊት እንትን ብለን ሰርተንበት እንትን ብሏል። አሁን ቀጣይ ያለውን EWM tranche 2 module ነው ዛሬ go live እንትን ያለ እና በሙከራ ሙሉ ሙሉ የተጠናቀቀ ማለት ነው። ከዚህ ውስጥ ደግሞ EWM module ውስጥ tranche 2 ላይ ወደ አራት ነገሮች የሚታዩ አሉ። Web፣ cross docking፣ replenishment እና barcoding አለ። ከዚህ ውስጥ ዛሬ ያየነው እና እናንተም ለያች ሙሉ በሙሉ እንትን ያለው web management ነው። Web የሚያገለግለን ምንድን ነው? የተለያዩ outbound ኦች ሲመጡ ወይም ስናስረክብ ተመሳሳይ item ኦች የተለያዩ outbound ይኖራቸዋል። ስለዚህ የዛሬ ቀደም የሚደረገው ምንድን ነው? አንዱን item በአንድ outbound፣ አንዱን item በተለየ ስራ ነው የምንሰራው። ስለዚህ picker ኦች ወይም warehouse operator ኦች የሚያደርጉት ምንድን ነው? እያንዳንዱ አንድ pick list አንድ ይወስዳሉ፣ እየተመላለሱ ነው የሚሰሩ። አሁን web ግን የተለያዩ outbound ያላቸው በአንድ አድርጎ ሰብስቦ ያመጣልናል ማለት ነው። ይደምረዋል። የተለያዩ pick list ኦች በአንድ ያደርግና በተመሳሳይ batch ያለውን ደምሮ የተለያየ facility ዎችን በአንድ ደምሮ ያመጣልናል።
ስለዚህ ምንድነው ዋናው facilitate picking up facilitate ያደርገዋል ማለት ነው። ስለዚህ ለኦፕሬተሮች በአንዴ ሂደው ሁሉን ያመጡታል። ለዚህ አገልግሎቱ ለዚያ ነው።
ይሄ recruitment module የምንለው ምንድን ነው? የቅጥር ሂደቱን አጠቃላይ process ኡን የምናስኬድበት። በ trench one ላይ ይሄ ነው ምንድን ነው፣ ሰራተኛ ከተቀጠረ በኋላ data ማስገባ ነው የነበረው። አሁን ግን ሰራተኛ ሲቀጠር ጀምሮ ወይም ደግሞ አንድ የስራ ክፍል ሰራተኛ ይቀጠርልኝ ብሎ ከጠየቀበት ጊዜ አንስቶ ተቀጥሮ ስራ እስኪጀምርበት ጊዜ ያለውን ወይም የቅጥር ደብዳቤ እስኪሰጥ ያለውን process አጠቃላይ የሚይዝ ነው ማለት ነው። Training and event management የምንለው ደግሞ ከስልጠና ጋር ያሉ አጠቃላይ ሂደቶች፣ ወይ አንድ ሰራተኛ training book እንዲያደርግ ወይም request እንዲያደርግ ያለው process፣ መጀመሪያ ለ training የሚያስፈልጉ ሂደቶች አጠቃላይ በ system ነው manage የምናደርገው ማለት ነው። ያ ማለት ለስልጠናው ምን ያስፈልጋል? Resource ኦች ሊያስፈልጉን ይችላሉ። ሆቴል ሊያስፈልገን ይችላል። የስልጠና ግብዓት ሊያስፈልገን ይችላል። ስልጠናው ራሱ system ላይ ምን አይነት ስልጠና ነው፣ ከመቼ እስከ መቼ ነው የሚካሄደው የሚለውን እያንዳንዱን ነገር system ላይ ነው ማለት ነው process የሚካሄደው። Manual የነበረው ወደ system የመጣ ማለት ነው።
ሁለቱንም አብረን እናስቀጥላለን ብዬ ነው የማስበው። የመጀመሪያዎቹ module ኦች ላይ የ capacity building ስራዎች መስራት፣ አጠቃላይ ያሉትን ችግሮች ከፕሮጀክት team ኦች ጋር በመነጋገር የሚስተካከሉ ነገሮችን ማስተካከል፣ ሰራተኛው በደንብ እንዲለምዱ የማድረግ ስራዎችን እየሰራን ያለ ነው። የአሁኖቹን ደግሞ በዚሁ እያስቀጠልን እንሄድና ወደ ሌሎች module ኦች አሉ፣ የ planning አካባቢ ያሉ module ኦች አሉ። የሚቀሩ አንድ ሶስት module ኦች ይኖራሉ። እነሱን የማስጀመር ስራዎች እንሰራለን ብዬ አስባለሁ። እንግዲህ እንደ አዲስ አበባ ቅርንጫፍ ስራ አስኪያጅነቴ አጠቃላይ ያው ማመስገን የምፈልገው እዚህ ላይ የተሳተፉ አጠቃላይ ሰራተኞች፣ ሙሉ staff የ management team ኡንም ጭምር፣ እንደኛ ቅርንጫፍ የመጀመሪያውን trench one ላይም ቅድሚያ መጀመራችን፣ trench two ም እንደዚሁ ቀድመን go live መግባታችን ለእኛ በጣም ትልቅ ደስታ ነው። ስለዚህ በዛው አጠቃላይ የፕሮጀክት team ኡንም የቅርንጫፉን ሰራተኞችና management ኡን በጣም ለማመስገን እፈልጋለሁ።
የለም እንዳይባል ቀጥታ ስርጭት በትጋት ያደርጋል። ይሄ ነው እምነቱ የዚህ ተቋም ድርሻ። ማገልገል ክብር ነው እስከ መጨረሻ። ማገልገል ክብር ነው እስከ መጨረሻ። ማገልገል ክብር ነው እስከ መጨረሻ።